ሰላሙ አለይኩም ወራህመቱላህ ወበረካቱ። አይሰማም እንዴ?
እያልኩ ነው።
የሚገርም ነው። አያችሁት? ይሄ ጨው ነው። እሺ፣ ወይኔ እንደዚህ ተከምሮ አያችሁት? ይሄ እዚህ ጋር ውሃ ባህር ነው።
እታች እኮ ነው። አየሽ የሚፈልቀው አዎ።
ከዚህ ነው። ይሄ ውሃ እየፈለቀ ነው።
አይደለም፣ ይሄ ውሃው ጨው ይሆናል። አይ ግን አየሽ ይሸታል።
ለምንድን ነው የሚሸተው?
ቆሻሻ ነው።
ለምንድን ነው የሚሸተው? ይኸው አሁን ማለት ነው ይሄ ማለት ነው እንዴት ነው የተመረተው? ማለት መጀመሪያ እንደዚህ እንደ ላይኛው አፈር ዝም ብሎ አፈር ነበር። አ
ይሄ ይቆረጣል እንዴ እንትን ማለት ወደዚህ ይወጣል አፈር።
አ
ይሄ ውሃ እንዲቆጥር እዚህ ላይ ነው በሞተር የሚቀዳው።
ላ ይሄ አሁን ይሄ ጨው ከየት ነው የወጣው?
ጉድጓድ ያለ እዚያ ውሃ አለ።
ውሃ አለ። ውሃው ነው ጨው የሚሆነው።
አዎ፣ ጨው ውሃ ነው።
ውሃው ውሃው ነው ጨው የሚሆነው፣ አፈሩ አይደለም።
አፈር አይደለም፣ ውሃ ነው። በሞተር ፖምፕ ይመጣል። እዚህ ላይ ይደፋል። ሲደርስ እዚህ መለኪያ አለው፣ ሚዛን አለው። ሲደርስ ወደዚህ ይለቀቃል።
ወደዚህ ይለቀቃል። እሺ አሁን ጨው ነጭ አለ፣ ቀይ አለ፣ ጥቁር አለ። ለምንድን ነው እንደዛ ከለሩ የሚቀያየረው?
አሁን በዚህ አካባቢ ቀይ ነበረ አለ፣ የውሃው ነው ውሃው ነውና ዝናብ ሲያርፍበት አፈሮቹ ጥቁር የሚሆነው ይገባል በዝናብ አማካኝነት።
አፈሮቹ ይገባሉ። እሺ አፈሮቹ በመግባታቸው ነው እንጂ የጠቆረው ወይም የቀላው እንጂ የጨው color ባህሪው ሆኖ አይደለም።
አይደለም፣ ነጭ ነው እንደዛ። አሁን ይሄ አልፎ አልፎ ወፈር ያለው
ይሄ አሁን ጥቁቁርም አለው ቀያይም አለው።
ይሄ ከዚህ ከበኩል ሸራ እንደዚህ አይነት ሸራ ስለሌለ ከስር
ከስር ሸራ የለውም እንዴ?
ያ መሬት ነው።
መሬት ነው ያ። ታዲያ ከመሬቱ ጋር ጨው አይቀላቀልም እንዴ?
እየደረቀ ሲሄድ የብቻው ቁጭ ይላል።
የብቻው
አዩ እንደዛ ጨው ይሰራሉ እንደዛ ማለት ነው።
በጣም ነው የሚገርመው። እሺ አሁን ብዙ ሰዎች ማለት ነው ይላሉ እንትን ምንድነው ጨው ያኒ ቀይ ጨው ለበርበሬ ነው ይላሉ። ጥቁርም እንደዚሁ በጣም የሚያወርጠው ደግሞ ጥቁሩ ነው ይላሉ። ግን አንተ እያልክ ያለው አፈር ነው፣ አፈር ስለሚቀላቀልበት ነው ጥቁር የሚሆነው አልክ። አሃ እሺ አፈር ስለሚቀላቀልበት ከሆነ ለምንድን ነው ያኒ በጣም የሚያወርጠው ቀዩ ወይም ጥቁሩ ነው የሚሉት ሰዎቹ? ካለማወቅ ነው።
አዎ እሳቸው አዎ፣ ካለማወቅ ነው።
ካለማወቅ ነው እንጂ የጨው ጥቅሙ ያው ነው።
ጣዕሙ ያው ነው።
ነጩ ነው ቆንጆ። እኔ አሁን ነጩን ነው በጣም የምወደው። ጥርት ያለ ነጭ አለ።
አላ ምሳሌ አሁን በፊት ይሄ ቆሞ ስለከረመ ማለቻ ሳይሰራና ጎርፍ ስለገባበት ነው እንጂ ከዚህ በላይ በጣም ነጭ አለ። ላይንም ራሱ ማየት እንትን የሚላል
ነጭ ይሄ ጎርፍ ስለገባበት ነው።
ያነጣሃል፣ እግር ያነጣሃል። ይሄ ቆሞ ነበር። አሁን እንደ አዲስ ነው የሰራው።
ቁሞ
አዎ መስራት አቁሞ ነበር።
አቁሞ ነበር። ለምን
ተው ጫማ
እንዳትገባ አብድራህማን። እሺ ታዲያ አሁን ያ አላህ በጣም ከባድ እኮ ነው። ገብታችሁ ነው እዚህ ውስጥ ገብታችሁ ነው እንደዚህ የምትቆልሉት ውሃ ውስጥ
ማዳበሪያውን ይቆጠራል።
ማዳበሪያ ውስጥ ትቆጥራላችሁ።
ነገ
እሺ እግራችሁን አያቃጥላችሁም? አይቆራረጣችሁም?
አይቆረጥም። ግን ይሄ አሁን ሙቀት ባለ ሰዓት ይሄ ሽንጠማጥ ያመጣል። ይሄ ውሃው ያቃጥላል።
ሽንተመጥ
በጣም ፍል ውሃ ነው።
ወላሂ እና ጨው እኮ እሳት ነው። ሽንተማጥ ያመጣል። ቆይ ከጠጣህ ውሃ ነው ሽንተማጥ የሚያመጣው ወይስ እግር ስለሚያቃጥል በእጄ ብንካውስ?
ያቃጥላል። ይሄ አሁን እግር ያቃጥላል?
አዎ አሁን ቀዝቅዟል።
አሁን ጠጣ።
ለምንድን ነው የሚሸተው?
ጠዋት ባጃጅ አጣችሁ?
ላ ጧት አተን አይደለም፣ አተን ነበረ። ከዛ ሞልቻለሁ ብሎ አለን። ከዛ እንደገና በኋላ ላይ መልሶ የለ አለን ተወዋለን።
እንደገና ሰዎቹን ጥሎ እኛ ጋር መጣ። ከዛ እኛ አክስቴ ደግሞ ተወዋለች። እንድሪስ መጣ።
ይኸው እዛ ጋሽ ያ ኬሻ አፈር የሞላችሁት ለምንድን ነው?
ውሃ እንዳይገባ ነው።
ውሃ እንዳይገባ ወዴት?
ወደዚያም አለ ማምረቻ እኮ።
በዛ በኩል አለ እንዴ? እሺ አሁን ማለት ነው አሁን ከላይ ከላይ ያለችውን ነው እየቆለሉ ያሉት።
ከዚህ በታች መሬት ነው። ይሄም አፈር ነው።
ይኸው ጨው ከላይ ይንሳፈፋል። ልክ እንደዛ ማለት ነው።
ዞር ዞር በል።
አዎ በዚህም እኮ ተንሳፏል። ግን ኧረ ወይኔ ልወድቅ ነበር ብገባ ደግሞ። ይሄ በዚህም ተንሳፏል። አሁን ይሄ እዚህ ጋር ተንሳፏል። ይሄንንም ወደዛ ይሉታል።
ይደረጋል። ይሄ ውሃው እንዲደርቅ ነው። በኋላ ሰዎች ላይ መኪና ሲጫን ምናምን ይሄ ውሃ እንዳይንጠባጠብ ይሄ ውሃ እንዲደርቅ ነው አሁን የሚሰበሰበው።
ውሃው ይደርቃል።
ይደርቃል።
አይዋ እሺ፣ ይኸውልህ አሁን ማለት ነው ይሄንን ለመስራት ምን ያህል ብር ነው የሚያስፈልገው? አታውቅም? ማለት አሁን የጋራ ለምሳሌ ማለት ነው የጋራ ከሰው ጋር ያኔ ወሬ ሰምቼ ነው ማለት ይሄንን መሬት እየገዙ ነው ይሄንን እንደዚህ የሚሰሩት ገዝተው ነው መሬቱን ወይስ ምንድን ነው? እንዴት ነው? እስኪ ግልጽ። እኔ መስራት አልችልም።
መጀመሪያ ነበር። አሁን ቦታ ይሄን ያህል እንትን የሚል ቦታ የለም። መጀመሪያ በምሪት ነው።
በምሪት።
መጀመሪያ ይሄ ሁላ በዚህ መዲጋ አሉ።
መግዛት አይቻልም።
ግን አሁን ሰው አማክሮ ከተገኘ የእኩል መስራት ይቻላል።
የእኩል እሺ፣ የእኩል መስራት ይቻላል። ተይ ማማ።
የእኩል መስራት
ይሰራላቸዋል።
ታዲያ የእኩል ከማን ሀበሻ ጋር ወይስ አፋር ጋር?
አሁን ሰዓት አፋሮች ጋር ነው።
አፋሮች ጋር ሀበሻ ያለ የለም፣ የተመራ የለም ሀበሻ።
አለና እነሱ ብዙ እንትን ስላሉ አሁን በፊት ትግሬዎች ነበሩና ትግሬ የሉም። በዛ ሰዓት አሁን አፋሮች ተረክበዋል መሬት።
አፋር ተረክቧል። አይዋ የትግሬ ነበር እንዴ?
መስራት እንችል ነበር። ላይ ሀገር ባልሄድ ኖሮ መስራት ነው።
የተመራው መቼ ነው?
በፊት ነው ቆይቷል። 98 ምናምን።
ኦ ቆይቷል። እሺ ላ እና አሁን በቃ አይቻልም ማለት ነው እዚህ የእኩልም መስራት።
ዝናብ ከዘነበ አሁን ከክረምት በኋላ ዝናብ ከዘነበ በዚህ ሜዳ ውስጥ አሉ። በክረምት ብቻ የሚሰሩ በክረምት ውሃ ይሞላና ውሃቸው አንዳንድ ምርት የሚመረቱ አሉ። ከክረምት በኋላ።
የላብትትጅም እንደዚህ ብቻ።
እሺ እሄዳለሁ። እስኪ ወደዛ። እሺ ይሄ አሁን ባዶ ቦታ አለ። ይሄ ባዶ ቦታ ለምንድን ነው ልታመጡበት?
አንተ ትሰምጣለህ፣ ውጣ።
አ ያሰምጣል።
በዛ ውጣ።
አብዱራህማን
ውጣ።
አንተ እንዳትሞት ውጣ። ያሰምጣል እንዴ? አ
ለምን ገባህ አንተ?
ወላሂ አንዳንድ ጣል። ይሄ ምንድን ነው? ይሄ ለምንድን ነው እንደዚህ የሆነው?
ውሃ ይሰባል። ከዛ ውሃ እዚህ መጥቶ ነው በዚህ በቱቦ ነው ወደዚህ የሚገለበጠው።
በዚህ ቱቦ ከዛ ታነጥፋላችሁ ሸራ።
እሺ በዛ ሞተር ይቀዳል። አሁን ጄኔሬተር አለው አትክልት የሚጠጣባቸው።
ሌላ ሊሞላ ነው እዚህ።
አሁን ይሄ ካለቀ ይሄ ከተቆጠረ በኋላ እዚህ ይሞላል፣ ይገባል ውሃ።
አሁን ይሄ እኮ ብዙ አንድ መኪና አይሆንም። ይሄ ይሆናል።
ሁለት መኪና ነው የሚሆነው።
ማሻአላህ። እዛ ጋም ነጭው እዛ ጋር እየቆጠሩ ነው፣ እየጫኑ ነው።
እየጫኑ ነው መኪና ላይ።
ቀርጫቸው።
እሺ አሁን እሺ ታዲያ አሁን ይሄ ሲሞላ ምን ያህል ቀን ይወስዳል እንደዚህ ለመሆን? እሺ ይኸው አሁን ይሞላል። ይሄ ከተሞላ በኋላ
እንደዚህ ለመድረስ 2 ወር 3 ወር።
እንደዚህ ለመድረስ 2 ወር 3 ወር። ይኸው አሁን ተሞላ። ከተሞላ በኋላ ትውት ነው የምታደርጉት?
እዚህ ያለ መለኪያ አለ፣ ሚዛን አለ። 25 ቁጥር ላይ ያሳያል መለኪያ። 25 ከደረሰ ጨው ነው የሚሆነው። ወደዚህ ይለቀቃል።
እዚህ ይለቀቃል።
እዚህ ይሰራል። እንደገና እየገገረ ይመጣል። ጨው እየሰራ አሁንም ያ ሲያልቅ እዚህ ይሞላል፣ ይጨምራል።
እዚህ ተሞልቶ ከዚህ ወደዛ።
አዎ እዚህ ይሞላል፣ እዚህ ይለቀቃል እስከሚበቃው ድረስ። አይ ሰላም ሰላም ነው። አማን ነው።
እሺ አሁን እናንተ ስንት ነው የሚከፈላችሁ እንደዚህ ሰርታችሁ?
በኩንታል 20 ብር ነው።
በኩንታል በአንድ ኩንታል
በ100 ኪሎ
እኮ ያደክማል እኮ።
ያደክማል።
ኧረ ከዚህ የተሻለ ስራ ፈልጉም እንዴ!
ትናንትና ጠዋት ነው የጀመርነው። ትናንት ጠዋት ነው የጀመርነው እኛ።
ይሄንን ትላንት ጠዋት ጀመራችሁ?
አሁን አለቀ። አሁን መቆጠር ብቻ ነው።
አሁን መቆጠር ነው። ይሄ አንዱ ብቻውን ስንት ኩንታል? ቢያንስ 10፣ 20፣ 30፣ 50 ይሆናል።
እስከ 30 ይሆናል።
እስከ አንዱ 30 30 በ20 ስንት ነው?
600።
600። ታዲያ ቢያንስ እስከ ስንት ታገኛለህ?
ቢያንስ አሁን ባለፈው የሰራነው እስከ 2800 ምናምን።
2800 አንድ ሰው በስንት ቀን? በ3 ወር?
ኧረ አይደለም፣ 5 ቀን ነው 6 ቀን።
በ5 ቀን አሪፍ ነው። ብር አለው ግን ድካም አለው።
ድካም አለው። ሰዓት ከጠዋት ነው እንጂ እና 11 ሰዓት በኋላ ነው እንጂ አሁን ሙቀት ስለሆነ አያስገባም።
አብድራህማን ወላሂ እንዳትወድቅ እንዳትወድቅ እሺ፣
ያገባ ነው የምልህ። አንተ ተው፣ አንተ ቢላል ውጣ።
እንዳትወድቅ።
ይሄኛው ገብቶ እኮ ነው።
ይኸው ውሃው ያለበት የት ነው?
አሁን እዛ አፈር ተራራ ምናምን ያለበት
ተራራ እዚህ ሂጄ ማየት እችላለሁ።
እዚህም አለ ውሃ።
የት?
እዚህ ልጁ ቦታ።
ውሃው ከየት ነው እሺ የሚመጣው? ከመሬት ውስጥ?
በእስከባተር ይቆፍራል።
አሃ ይቆፍራል።
ይቆፈራል። ይሄ ተቆፍሮ ነው በእስከባተር አለ ማሽን ማለት ነው።
አዎ ሲቆፍረው ውሃ ከመሬት ይወጣል።
ይቆፍራል። ይመነጫል። ምንጭ አለ።
አይዋ አሁን ይሄ እዛ ጋር ውሃ ያለው ወጥቶ ነው ተቆፍሮ ወይስ ከሌላ ተስቦ? እዛ ጋር ያለ ምንጭ ነው።
የራሱ ምንጭ ነው።
አጂብ አይጠጣማ።
ኧረ አይጠጣም።
ጨው ነው።
አትንካ።
ቢላል
ልብስ ተበላሸ።
አብድራህማን አንተ ወላሂ ባፍህ ነው የምትደፋው።
እግርህን ትቆርጣለህ።
ና
እግርህን ትቆርጣለህ። ተው አይሰሙም።
አይዟችሁ።
አዲስ ወጥቶ
ድቾቶ አሪፍ ነው፣ አሪፍ ነው። ማሻአላህ።
እኛ እንግዲህ ለጊዜው እንሰራለን እዚህ።
እና አብሽሩ፣ አላህ ይገዛችሁ።
ቀጣይ እንሂድ ደግሞ።
እሺ እና አሁን ይሄ እየረሳሁት እኮ ነው የምወድቀው። ዋልካ ነው ግን መሬቱ አ ዋልካ ነው። ቤት መስሪያ ይሆናል። አሁን አይሰነጣጠቅም። እንደ ሀገራችን ዋልካ ነው ወይስ ሌላ ነው? ለመሰለ አሁን ይሄ እንደ ሲሚንቶ የሚያገለግል ይመስለኛል። አ ከዚህ ውስጥ የወጣው ይኸው። እሺ ታዲያ ይሄ ማለት ነው የሀገራችን ዋልካውን ቤት መምረጊያ አይሆንም አይደል? አ ለምን ስለሚሰነጣጠቅ። ይሄ ይሰነጣጠቃል፣ መምረጊያ አይሆንም። አ
አሸዋማ ነው። አንተ ገባህ።
ይሄ ነው አሸዋማው። ኧረ ይሄ ጠንካራ ነው፣ አሸዋማ አይደለም። ይኸው እስኪ
ይሄ ውስጥ ጨው ስላለ ነው። ጨው አለው።
ጨው አለው። እኔ እኮ ጨው የሚሰራው ከአፈር ይመስለኝ ነበር፣ ለካ ከውሃ ነው። ሱብሃንአላህ። እንደው ወላሂ የሚገርም ነው እኮ። እሺ አሁን እኔ ጨው ይዤ መሄድ አልችልም።
እዛ ኬላ ላይ መከራ ነው።
ማታ ነው እንግዲህ።
መከራ ናቸው።
ምን ያህል?
50 ኪሎ እ
ያወርዳሉ። እዛ ኬላ ላይ ቆመበት አላየችም? ትመጭ
የለም ሰላም ብሏቸው ነው ያለፈው። እሺ ያው ግን የሚሸትበት ምክንያት ምንድን ነው?
ይሄ ውሃው ቀይ ውሃ ነው የተበላሸው።
ቀይ ውሃ
እና መሬት
ለምን ማስክ አትለብሱም? እ ላንሳ አንሽኝ እያለኝ ነው። ይሄ ልጅ እግርህን እኮ ያቃጥላል። አብድራህማን ስራዬን እየሰራ ሀቢቢ ጀግና እኮ ነው የስራ ሰው። ስራዬን እየሰራ አለ እሱ በእኔ ነው የወጣው። በቃ አብድራህማን በእኔ ነው የወጣው። እሺ እኔ ማንኛውንም ስራ በመስራት ላይ በቃ አንደኛ ነኝ። ማሻአላ ያው ገብታችኋል። መገን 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 እንደዚህ በእግር እየተረገጠ አሁን አይታጠብማ። ጨው ፋብሪካ ያጸዳዋል። ፋብሪካ ያጸዳዋል ተብሏል። አይዟችሁ ያውና ምን እየሰራችሁ ነው? አብዱራህማን እየሰራው አላልክም ነበር እንዴ? ስራ እንጂ። ምኑን ምኑን ነው የማመጣው? ውድ ሙስሊም እህት ወንድሞቼ፣ ይህን ቻናሌን subscribe፣ like፣ comment፣ share በማድረግ እንድትተባበሩኝ እጠይቃለሁ።